የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ለኮንዶሚኒየም ተመዝጋቢዎች የሚሰጥ ቤት የሚገነቡ 20 ሪል ስቴቶች የገቡበት እንደማይታወቅ ተገለጸም። የኢትዮጵያ አየር መንገድ ኪሳራ እንደደረሰበት አስታወቀም። የአዲስ አበባ አሞራዎች ስጋት እንደደቀኑበትም ይፋ አድርጓል። በአዲስ አበባ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ተገለጸም። የመንግስት ተቋማት ከሀገር ውስጥ ምርት የ1 ቢሊዮን ብር ግዢ መፈጸም ይችላሉ ተባለም። 70 የአልሻባብ ታጣቂዎች ተገደሉም። እንዲሁም ጨረቃ ላይ ስለሚገነባው የኒውክሌር ኃይል ማመንጫ ጣቢያ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በአዲስ አበባ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ተገለጸ። ከእነዚህ ውስጥ ከፍተኛውን ቁጥር የሚይዙት ኤርትራውያን ናቸው ተብሏል። 73 ሺህ ከኤርትራ፣ ከ2400 በላይ ከየመን፣ ከሶማሊያ፣ ከደቡብ ሱዳን፣ ከሶሪያ፣ ከኮንጎ እና ከሌሎች ሀገራት ተሰደው የመጡ መሆናቸውን በሪፖርቱ ተመላክቷል። ኮሚሽኑ የኢትዮጵያ መንግስት ስደተኞችን በተለይም በሱዳን የሚካሄደውን ግጭት ሸሽተው ወደ ኢትዮጵያ የሚገቡ ስደተኞችን መቀበልና ማስተናገዱን የቀጠለ መሆኑ በበጀት ዓመቱ ከታዩ ለውጦች መካከል ይጠቀሳሉ ብሏል። በአዲስ አበባ ከተማ የሚገኙ ስደተኞች የብሔራዊ መታወቂያ፣ የትምህርትና የጤና አገልግሎቶችን የሚያገኙበት ሁኔታ መመቻቸቱንም አስታውቋል። ስደተኞች በተለያዩ ስራዎች ላይ በመሰማራት ራሳቸውንና ቤተሰቦቻቸውን በኢኮኖሚ የሚደግፉበት ሁኔታና የስደተኞችንና ጥገኝነት ጥያቄዎች የስራ መብት የሚደነግግ መመሪያ መጽደቁም ተገልጿል። እነዚህ በከተማ የሚገኙ ስደተኞች በመንግስት እቅድ ከመጠለያ ጣቢያ ውጭ እንዲኖሩ የተፈቀደላቸው በሚል ተለይተው የሚታወቁ ናቸው። ምዝገባ ያልተደረገላቸው ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች በአዲስ አበባ ከተማ እንደሚገኙም ተገልጿል። የመንግስት ተቋማት ከሀገር ውስጥ ምርት የ1 ቢሊዮን ብር ግዢ መፈጸም ይችላሉ ተባለም። የሀገር ውስጥ ምርትንና ተጫራቾችን ለማበረታታት ከዚህ ቀደም ከነበረው የሀገር ውስጥ በእቃ ግዢ ከ200 ሚሊዮን ብር የገንዘብ ጣሪያ ወደ 1 ቢሊዮን ብር ግዢ አድጎ እንዲፈጸም መደረጉ የመንግስት ግዢና ንብረት ባለስልጣን አስታውቋል። ባለስልጣኑ የግዢ ዘርፍ መሪ ስራ አስፈጻሚ አቶ ወርቁ ገዛኸኝ የሀገር ውስጥ ምርት እንዲበረታታ መደረጉ ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶችን ለማስቀረት አስቻይ ሁኔታን ከመፍጠሩ በላይ የውጭ ምንዛሬን ከማስቀረትና የሀገርን ኢኮኖሚ ከመደገፍ አንጻር ከፍተኛ ጠቀሜታ እንደሚኖረው ተነግሯል። ይህን ታሳቢ በማድረግ የመንግስት ግዢና ንብረት አስተዳደር አዋጅ በ2016 ዓ.ም ተሻሽሎ እንደወጣ በመግለጽ መመሪያውን በ2017 ዓ.ም መሻሻሉን ተናግረዋል። በዚህም የግዢ ሂደቶች ከ6 ወደ 4 እንዲቀንሱ አስችሏል ብለዋል። በተሻሻለው መመሪያ ከገንዘብ መጠን አንጻር በሀገር ውስጥ የዕቃ ግዢ የገንዘብ ጣሪያ ከ200 ሚሊዮን ወደ 1 ቢሊዮን እንዲሁም የግንባታ ግዢ ወደ 3 ቢሊዮን ብር እንዲጨምር መደረጉን አስረድተዋል። አክለውም መመሪያው የተሻሻለው ተቋማት የ2017 የንብረት ግዢ ባገባደዱበት ጊዜ በመሆኑ በቀጣይ 2018 ዓ.ም ለውጥ በስፋት እንደሚስተዋል ገልጸዋል። ከውጭ ወደ ሀገር ውስጥ የሚገቡ ምርቶች በጥራት የተሻሉ ናቸው የሚለው እሳቤ ሊስተካከል የሚገባ ጉዳይ እንደሆነ በመግለጽ የሀገር ውስጥ ምርት ጥራትን በማሻሻል ረገድ እየተሰራበት እንደሚገኝ ተናግረዋል። ለኮንዶሚኒየም ተመዝጋቢዎች የሚሰጥ ቤት የሚገነቡ 20 ሪል ስቴቶች የገቡበት እንደማይታወቅ ተገለጸ። ከመንግስት ጋር በቤት ልማት ዘርፍ በጋራ ለመስራት ከተፈራረሙ 26 የሪል ስቴት አልሚዎች ውስጥ በስራ ላይ የሚገኙ ስድስቱ ብቻ ናቸው ተብሏል። በ2017 በጀት ዓመት ከግል አልሚዎች ጋር አጋርነት በመፍጠር በአዲስ አበባ ከተማ ውስጥ ፕሮጀክቶችን ለማስፈጸም የሚያስችል አራት የቤት ልማት ሞዴል ፕሮጀክት የውል ሰነድ ተዘጋጅቶም ከ26 አልሚዎች ጋር የውል ሰነድ መፈራረሙን የከተማና መሰረተ ልማት ሚኒስቴር አስታውቋል። እነዚህ አልሚዎች ስምምነት ያደረጉት በቤት ግንባታ ለማሰራት የሚያስችላቸውን መስፈርቶች ያሟሉና በመመሪያና ደንቡ መሰረት በውድድር አልፈው ስለመሆኑ በሚኒስቴር መስሪያ ቤቱ የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በደቻ ገልጸዋል። ከተፈራረሙት አልሚ ድርጅቶች ውስጥ ግን የሚጠበቅባቸው መስፈርት በማሟላት ወደ ስራ የገቡት ስድስቱ ብቻ ስለመሆናቸውም አስታውቀዋል። ከእነዚህም ውስጥ ኦቪድ ሪል ስቴት፣ አፍሪካ ሆልዲንግ፣ ጊፍት ሪል ስቴት፣ ኢስት አፍሪካ እና ጃምቦ ሪል ስቴት ተጠቃሽ መሆናቸውን ተናግረዋል። በዚህ አሰራር መንግስት ቤት መስሪያ ቦታ የሚያቀርብ ሲሆን የግል ዘርፉ ቴክኖሎጂና ፋይናንስ ወጪ በማድረግ የሚሳተፉበት እንደሆነ ገልጸዋል። ከሚገነቡት ቤቶች ውስጥም 30 ወይም 35% የሚሆኑት መንግስት መሬትና መሰረተ ልማት ላቀረበበት ያለ ክፍያ የሚወስድና የኮንዶሚኒየም ቤቶች ተጠቃሚ ለመሆን ለተመዘገቡ ሰዎች ደግሞ በተመጣጣኝ ዋጋና በረዥም ጊዜ ክፍያ ተደራሽ የሚያደርግ ነው ብለዋል። ቀሪው 60 ወይም 70% የሚሆነው ደግሞ የግል ባለሀብቱ በገበያ ዋጋ በመሸጥ ተጠቃሚ የሚሆንበት አሰራር ስለመሆኑም አክለዋል። ስምምነቱ በመንግስትና በግል አጋርነት 120 ሺህ ቤቶችን ለመስራት የሚያስችል እንደሆነ አንስተው ለፕሮጀክቱ ግንባታ የሚሆን የአዲስ አበባ ከተማ አስተዳደር ከ1322 በላይ ሄክታር መሬት ማቅረቡን ገልጸዋል። በዚህም መሰረት የ89 ሺህ ቤቶች ግንባታ መጀመሩን የገለጹ ሲሆን ወደ 60 ሺህ የሚደርሰውን የቤት ግንባታ የሚሸፍነው ኦቪድ ሪል ስቴት መሆኑን አስታውቋል። ግንባታውም በአቃቂ ቃሊቲ ገላን ጉራ አካባቢ እየተከናወነ የሚገኘው ስለመሆኑ ያነሱት የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው አፈጻጸማቸውም በተለያየ ደረጃ ይገኛል ብለዋል። ከእነዚህም ውስጥ 12 ብሎኮች እስከ 15ኛ ወለል ግንባታ እንደሚገኙ በመስክ ምልከታና በሪፖርት መረጋገጡን ተናግረዋል። የኢትዮጵያ አየር መንገድ ኪሳራ እንደደረሰበት አስታወቀም። የአዲስ አበባ አሞራዎችም ስጋት እንደደቀኑበት ይፋ አድርጓል። አየር መንገዱ በሀገር ውስጥ ያለውን ዋጋ ለማረጋጋትም መለዋወጫዎችን በውጭ ምንዛሬ እየገዛው ጫናውን ተቋቁሜ ብሰራም ሚሊዮን ዶላሮችን ከስሬያለሁ ብሏል። ይህ የተሰማው የኢትዮጵያ አየር መንገድ ዘንድሮ ይህን ሁሉ ፈተና አልፌ በአጠቃላይ 7.6 ቢሊዮን ዶላር ገቢ አግኝቻለሁ ባለበት ጊዜ ነው። የዶላር ምንዛሬ ከሁለት እጥፍ በላይ ቢያድግም የሀገር ውስጥ በረራ አገልግሎት ለመስጠት ከጥቃቅን ጭማሪ በቀር የተጋነነ ጭማሪ አልተደረገም፣ እንደውም 25 ሚሊዮን ዶላር ከስሬያለሁ ብሏል። ይህ አሰራርም እንደማይቀጥል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አስረድተዋል። የኢትዮጵያ አየር መንገድ በቦሌ አየር ማረፊያ አውሮፕላን ሲነሳና ሲያርፍ ያለኝ የደህንነት ስጋትም ከፍተኛ ነው ብሏል። አየር መንገዱ ስጋቴ እየጨመረ ነው ብሎ በምክንያትነት ያስቀመጠው የአሞራ ግጭት ቁጥር መጨመርን ነው። በቦሌ ዓለም አቀፍ አየር ማረፊያ አካባቢ በርካታ አሞራዎች እየጨመሩ ነው፣ ይህም የደህንነት ስጋቴን ከፍተኛ አድርጎታል ሲሉ ዋና ስራ አስፈጻሚው አቶ መስፍን ጣሰው ስጋታቸውን ጠቅሰዋል። አየር መንገዱ ይህን ችግር ለመፍታትም ከአዲስ አበባ ከተማ አስተዳደር ጋር እየመከርኩ ነው ብሏል። አውሮፕላን የሚያርፍበትና የሚነሳበት ቦሌ ዓለም አቀፍ ኤርፖርት አካባቢ በስፋት ያሉ ቆሻሻ ቦታዎች፣ ፍሳሽ ያለበት ቦታም፣ እርድ የሚከናወኑበትና ሌሎች በራሪ አሞራዎችን የሚስብ አካባቢ ፈጽሞ እንዳይኖር ከሚመለከታቸው ጋር እየሰራ መሆኑን አየር መንገዱ ተናግሯል። የኢትዮጵያ አየር መንገድ የአውሮፕላን የመለዋወጫ ችግሩ እየተሻሻለ ቢሆንም አሁንም ከፍተኛ የአውሮፕላን መለዋወጫ እጥረት በማጋጠሙ ዕቃ ማቅረብ እያቃተን ማብረር የነበረብን አውሮፕላኖች ከመሬት እየዋሉ ነው ብሏል። በተለይ የሀገር ውስጥ በረራ የሚገለገልባቸው QR 400 የተባለው አውሮፕላን ከፍተኛ የመለዋወጫ እጥረት ያጋጠመው መሆኑም ተሰምቷል። የሀገር ውስጥ በረራን በተመለከተ ዋጋው ውድ ነው፣ አገልግሎቱም እንዲቀላጠፍ ምን እየሰራችሁ ነው ተብሎ የተጠየቁት ዋና ስራ አስፈጻሚው የአውሮፕላን እጥረት እያጋጠመ በመምጣቱ አገልግሎቱን መስጠት በምንችለው መጠን እየሰጠን አይደለም፣ ነገር ግን አንዳንዴ ለዓለም አቀፍ ያዘጋጀናቸውን አውሮፕላኖች እናበራለን ብለዋል። ዋጋውን በተመለከተም የሀገር ውስጥ በረራ ዋጋ የዶላር ምንዛሬ ከሁለት እጥፍ በላይ ቢያድግም አየር መንገዱ ዘንድሮ 25 ሚሊዮን ዶላር ከስሬያለሁ፣ እንዲህም እየተሰራ አይቀጥልም ብለዋል። የሀገር ውስጥ በረራውን ከፍ ለማድረግም አዳዲስ አውሮፕላኖችን ለማምጣት ጥናት እያደረግኩ ነው ብሏል። ዘንድሮ ይህን ሁሉ ፈተና አልፎ በአጠቃላይ 7.6 ቢሊዮን ዶላር ገቢ ማግኘቱን ተናግሯል። ይህም ከባለፈው ዓመት ጋር ሲነጻጸር 8% እድገት ማሳየቱ ነው የተገለጸው። አየር መንገዱ ዓለም አቀፍ ስራውን ለማስፋት ኤር ኮንጎ ከሚባል አየር መንገድ ጋር ሽርክና አቋቁሜ አገልግሎት እየሰጠው ነው ብሏል። የኢትዮጵያ አየር መንገድ በጸጥታና በሌሎች ምክንያቶችም ወደ ኤርትራ ጎማ ከተማና ሌሎች በእቅዳችን ለመብረር ብናስብም በረራ ተስተጓጉሏል ወይም ታጥፏል ተብሏል። በዚህም የኢትዮጵያ አየር መንገድ በኤርትራ በቢሊዮን ዶላር የሚቆጠር የትኬት ሽያጭ ክፍያ ማስለቀቅ እንዳልቻለ አቶ መስፍን አስረድተዋል። ይህንንም የውጭ ምንዛሬ ለማስለቀቅ በፍርድ ቤት ብንሟገትም ነገሩ የፖለቲካ ጉዳይ በመሆኑ ማስለቀቅ አልተቻለም ብለዋል። አሜሪካ ጨረቃ ላይ የኒውክሌር ኃይል ማመንጫ ልገነባ ነው አለች። አሜሪካ የኒውክሌር ኃይል ማመንጫ ጣቢያ በጨረቃ ላይ ለመገንባት ማቀዷን ፎክስ ኒውስ በዘገባው አስታውቋል። ናሳ ባለ 100 ኪሎ ዋት የኒውክሌር ጣቢያ ለመገንባት በ60 ቀናት ውስጥ ከኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑን ተመላክቷል። በጨረቃ ላይ የሚገነባው የኒውክሌር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምር ፖለቲኮ የዜና ድረገጽ ዘግቧል። የናሳ ተጠባባቂ አስተዳዳሪ ሴን ዱፊ በሚቀጥሉት ቀናት እነዚህን እቅዶች ያሳውቃሉ ተብሎ ይጠበቃል። ዋና አስተዳዳሪው ለወደፊት የሰው ልጅ የጠፈር ፍለጋ ተልዕኮች የጨረቃና የማርስ ኃይል አርክቴክቸር አስፈላጊና ቀጣይነት ያለው ክፍል መሆኑም ተገልጿል። ይህን ወሳኝ ቴክኖሎጂ በአግባቡ ለማራመድ፣ የወደፊቱን የጨረቃ ኢኮኖሚ ለመደገፍ፣ በማርስ ላይ ከፍተኛ የኃይል ማመንጨትና ብሔራዊ ደህንነትን በህዋ ላይ ለማጠናከር ኤጀንሲው በፍጥነት መንቀሳቀስ አለበት ተብሏል። ይህ ፕሮጀክት የመጣው ከቻይና ጋር ፉክክሩ እጅግ በጣም በጋለበት ወቅት ሲሆን፣ ይህም የመጀመሪያውን ሰው የጨረቃ ተልዕኮ በተመሳሳይ ጊዜ ማከናወን ነው ተብሎለታል። ይህ እቅድ ከዚህ በፊት በሩሲያ የቀረበ ቢሆንም እስካሁን ወደ ስራ አልገባም ተብሏል። ተንታኞች በጨረቃ ላይ የኒውክሌር ማብላያ ሀሳብ አዲስ አይደለም ሲሉም ተደምጠዋል። 70 የአልሻባብ ታጣቂዎች ተገደሉ። በሶማሊያ ጦርና በአፍሪካ ህብረት ሰላም አስከባሪ ወታደሮች በታችኛው ሸበሌ ክልል በተካሄደው ወታደራዊ ዘመቻ ቢያንስ 70 የአልሻባብ ታጣቂዎች መገደላቸውን የመከላከያ ሚኒስቴር ትናንት ማክሰኞ አስታውቋል። በጦርነቱ ሁለት የሶማሊያ ብሔራዊ ጦር ሰራዊት አባላት ሲገደሉ 12 ቆስለዋል ሲል በመግለጫው አስታውቋል። በሶማሊያ የሚገኘው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አካል የሆነው SNA እና የዩጋንዳ መከላከያ ሰራዊት በዓለም አቀፍ አጋሮች የሚደገፈው የተሳካና በሚገባ የታሰበውን ዘመቻ ተከትሎ በአልሻባብ ላይ ከባድ ሽንፈት እንደደረሰባቸው ገልጿል። የጦር ዘመቻዎቹ ስትራቴጂካዊ ማዕከሎችን ኢላማ እንዳደረጉ ገልጿል። በጥቃቱ ወቅት አልሻባብ ሁለት ፈንጂ የጫኑ ተሽከርካሪዎችን ተጠቅሞ የአጥፍቶ ጠፊ ጥቃት ለማድረስ ሞክሯል። ነገር ግን ኃይሉ በንቃትና በጀግንነት ምላሽ በመስጠት ሁለቱንም ተሽከርካሪዎች ጉዳት ከማድረስ በፊት በተሳካ ሁኔታ ማጥፋት ችሏል ሲል መግለጫው ገልጿል። የሚኒስትሩ መግለጫ አውኤሶም ከ50 በላይ የአልሻባብ ታጣቂዎች መገደላቸውን ከገለጸም ከቀናት በኋላ ከሶማሊያ ጦር ጋር በተመሳሳይ አካባቢ በተደረገው ወታደራዊ ዘመቻ ተጨማሪ ታጣቂዎች መገደላቸውን ይፋ አድርጓል። ወታደራዊ ዘመቻው ባሪየር ከዋና ከተማይቱ ሞቃዲሾ በስተደቡብ ምዕራብ 73 ኪሎ ሜትር ርቃ የምትገኝ ስትራቴጂካዊ የግብርና ከተማ ናት። ከ16 ዓመታት በላይ በሶማሊያ መንግስት ላይ ሽምቅ ውጊያ ሲያካሄድ የቆየው አልሻባብ የጸጥታ ኃይሎችን፣ የመንግስት ባለስልጣናትና ሰላማዊ ዜጎችን በየጊዜው ያጠቃልም ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።